በልቤ ደግሞ ጌታ ያስቀመጠውን ሀሳብ እንነጋገራለን። እስኪ የሐዋርያት ሥራ ምዕራፍ 4ን አብረን እናወጣና ቆመን ብናነበው ደስ ይለኛል። ከቁጥር 16 ጀምሮ አብረን እናነበዋለን። ምዕራፍ 4 ከቁጥር 16 ጀምሮ። ከ13 ጀምሮ ላንብበው። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጻሕፍትን የማያውቁ ያልተማሩም ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። የተፈወሰውንም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎውም ወደ ውጪ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገውም ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚያ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛስ ያየነውንና የሰማነውን ከመናገር ዝም አንልም አሏቸው ይላል። እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው ይላል። እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም። ዝም አልልም በሉ እስኪ። ያየሁትንና የሰማሁትን ከመናገር ዝም አልልም። ወገኖቼ፣ ወንጌልን በተመለከተ እንደ ቤተ ክርስቲያን፣ እንደ ክርስቲያንም፣ እንደ ተጠራ ሰውም ምን እያደረግን ነው? Really ምንስ እናስባለን? ምንስ ያህል ቁርጠኞች ነን? ታውቃላችሁ፣ እነዚህ ሰዎች ይህንን ቃል ሲናገሩ potentially ሊገሏቸው በሚችሉ ሰዎች ፊት በመካከላቸው አቁመው ነው ይሄንን ነገር የሚሏቸው። ከበዋቸው የአይሁድ አለቆች፣ የአይሁድ ሽማግሌዎች፣ ፈሪሳውያን ዙሪያውን ከበው ዳኞች ናቸው፣ የአገሪቷ መሪዎች ናቸው። ከሮም ገዢዎች ስር ሆነው አገሪቷን የሚመሩ ሰዎች ናቸውና በመካከል አቁመው እየዛቱ ነው የሚለው። በዚህ ስም ሁለተኛ እንዳትናገሩ ብለው አዘዟቸው ይላል። ጴጥሮስና ዮሐንስ ግን አብረዋቸውም ሌሎች ደቀ መዛሙርት ምን አሉ ይላል? እንግዲህ ከእግዚአብሔር ይልቅ እናንተን እንሰማ ዘንድ የሚገባ ከመሰላችሁ ይሄ የእናንተ ጉዳይ ነው፣ እናንተ ቁረጡ። እኛ ግን ያየነውን የሰማነውን ከመናገር ዝም ማለት አንችልም። ውስጣችን የገባው ነገር፣ ያየነው ነገር፣ የሰማነው ነገር ዝም የሚያሰኝ አይደለም። እናንተ ዝም በሉ ብትሉን እንኳን ዝም ልንል አንችልም። ሃሌሉያ። ዮሐንስ እንደውም ያየነውን የሰማነውን በእጆቻችንም የዳሰስነውን ይላል። ክብር ለእግዚአብሔር ይሁን። ወገኖቼ፣ የምንናገረው ወንጌል ያየነው ነው፣ የሰማነው ነው፣ በሕይወታችን የሰራ ነው፣ ያቆመን ነው። ክብር ለእግዚአብሔር ይሁን። ስለዚህ ወንጌል ለመናገር ዝም ልንል አንችልም። ሃሌሉያ። ወገኖቼ፣ ወንጌል በቀደሙት ዘመናትም ብዙ ተግዳሮቶች ነበሩት። አሁንም ባለንበት ዘመን ብዙ ተግዳሮቶች አሉት። በሚመጣውም ዘመን ብዙ ተግዳሮቶች ይኖሩታል።
ግን ወንጌልን ሊያቆም የቻለ ማንም የለም። ሮማውያን አላቆሙትም። የአይሁድ መሪዎች አላቆሙትም። የግሪክ ጥበበኞች አላቆሙትም። ክብር ለእግዚአብሔር ይሁን። ማንም አዋቂ ነኝ ያለ ወንጌልን ሊያቆመው አይችልም። ወንጌልን ግን እኔና እናንተ ልናቆመው እንችላለን። እነዚህ ሐዋርያት ዝም ማለት አንችልም እንዳሉት እኔና እናንተ ዝም ማለት አልችልም ማለት እንችላለን ወይ? በሐዋርያት ዘመን የወንጌል ተግዳሮት ምን ይመስል ነበረ? ጥቂት ነገሮችን ልንገራችሁ። I think አንዱ በእነሱ ዘመን የነበረው፣ በተለይ ደግሞ መንፈስ ቅዱስ በእነሱ ላይ ከመውረዱ በፊት የነበረው የወንጌል ተግዳሮት ዓላማቸውን እንደሚገባ አለማወቅና ስለ ክርስቶስ የነበራቸው የተዛባ አመለካከት ትልቁ ተግዳሮታቸው ነበረ። ምን አልኳችሁ? ዓላማን እንደሚገባ አለማወቅ። ለዚህ ነው የሐዋርያት ሥራ ምዕራፍ 1 ላይ ለእስራኤል መንግስትን መቼ ትመልሳለህ ብለው ጠየቁት። እኔ ይመስለኛል ዮሐንስና ያዕቆብ አንዳችን በቀኝ አንዳችን በግራ መቀመጥን ስጠን ሲሉት በሰማይ ስላለው ብቻ አይመስለኝም። እኔ ሳስበው በምድርም ክብር እንዳለ ያሰቡ ይመስለኛል። ምክንያቱም ስለ መሲሁ አይሁዳውያን የነበራቸው አመለካከት ሌላ ነው። Understanding ኣቸው መሲህ አይሞትም የሚል እምነት ነው ያላቸው። ከዛ በላይ ደግሞ መሲሁ ሲመጣ ብዙ super power ኦች በዘመናቸው አልፈዋል። ግብጽ super power ነበረች። ባቢሎን super power ነበረ። ፋሬስና ሜዶን super power ነበረ። ከዛ በኋላ ግሪክ፣ ከዛ ሮማውያን እየገዟቸው የነበሩት ደግሞ ሮማውያን super power ኦች ነበሩ። መሲሁ ሲመጣ ግን the next super power እስራኤል ነች ብለው ያሰቡ ይመስለኛል። ስለዚህ በደቀ መዛሙርት መካከል እንኳን ጌታ በምድር በነበረበት ጊዜ ክርክራቸው ምንድን ነው? ታላቅ ማን ነው ነው። በሰማይ ይመስላችኋል እንዴ? ላይሆን ይችላል። መቼም በሰው አእምሮ አስበን ደምድመን ልንናገር አንችልም። ግን በዚህ አጠያየቃቸው ለእስራኤል በዚህ ወራት መንግስትን ትመልሳለህን ብለው በጠየቁት አጠያየቅ መሰረት ግን still የሐሳብ ነበራቸው ብዬ አስባለሁ። ስለዚህ አንዱ ተግዳሮታቸው ዓላማቸው እንደሚገባ አለማወቅ ነው። ስለ ክርስቶስም ደግሞ ስለ መሲሁም የነበራቸው እውቀት የተዛባ መሆኑ ነው። በቃ ትሞታለህ ሲባል እኮ እነ ጴጥሮስ መቼም ጠላት ሹክ ቢለውም ይሄማ አይሆንብህም ያለው መሲህ አይሞትም የሚልም እምነት ስለነበራቸው ነው ብዬ አስባለሁኝ። ወደዛ ነገር ብዙ ዘልቄ መግባት አልፈልግም። ሌላኛው ግን ተግዳሮታቸው ከኢየሩሳሌም አለመውጣት፣ ከኢየሩሳሌም አለመውጣት ብቻ ሳይሆን ለመውጣት የመፈለግም ሐሳብ ያላቸው አይመስሉም። ግን ከኢየሩሳሌም እንዲወጡ ለማድረግ እግዚአብሔር የተጠቀመው መንገድ በጣም ይገርማል። በጣም የተወደደውን ወንድም እስጢፋኖስን መስዋዕት ማድረግ ነበረበት፣ መሰዋት ነበረበት፣ ሰማዕት መሆን ነበረበት። ከዛም የተነሳ በዚያን ቀንም በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ሁሉም ሐዋርያት ከሐዋርያትም በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ ይልና የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። ግን እኮ የተሰጣቸው ዓላማ ምንድን ነበረ? በኋላ ነው በእርግጥ የነገራቸው። በሰማርያ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ነው ያላቸው። ይህንን ጥያቄ ከጠየቁ በኋላ ከዛ በፊት ግን የነበራቸው እውቀት limited ነው። ከኢየሩሳሌም የመውጣትም ሐሳብ አልነበራቸውም። ከዚህም የተነሳ እንደነገርኳችሁ እስጢፋኖስን መስዋዕት ማድረግ ነበረበትና መውጣት ነበረባቸው። Even መንፈስ ቅዱስ እንኳን ከወረደ I don't think ምዕራፍ 9 ላይ ጳውሎስን ባያስነሳው እግዚአብሔር ወደ አሕዛብ የመሄዳቸው ነገር እግዚአብሔር አስቀድሞ በቃ ዲዛይን ያደረገው እነ ጴጥሮስን በዛው በእስራኤል ዘንድ በእርግጥ ለተወሰኑ አሕዛቦች ወንጌልን ሰብከዋል። ለተወሰኑ ለነ ቆርኔሌዎስ ቤተሰቦች ወንጌልን ሰብከዋል። ከዛ ባለፈ ግን ራቅ ብለው ወጥተው የሰበኩት ነገር እንዳለ አትመለከቱም። በእውነት ነው መንፈስ ቅዱስ በወረደ ጊዜ፣ መንፈስ ቅዱስ በወረደበት ጊዜ በዓል ሊያከብሩ ከተለያየ የአሕዛብ ከተሞችና አገሮች የመጡ አይሁዶች ነበሩ። እነሱም ወንጌልን ይዘው ሄደዋል ብዬ አስባለሁ። በዛ ምክንያት ወንጌል ለአሕዛብ የመሄዱ ነገር potential ኡ ነበረው። ግን ከነሱ መካከል somebody ሄዶ ወንጌልን ለመስበክ ግን እንትኗ በቃ ትልቅ ተግዳሮት ነበረባቸው። ከዚህም የተነሳ ጳውሎስን ምዕራፍ 9 ላይ ያስነሳው። ከምዕራፍ 13 ጀምሮ ጳውሎስ ታሪኩ ሁሉ I think ሉቃስ፣ የሐዋርያትን ወንጌል የጻፈልን ሉቃስ ትኩረቱ ሁሉ እነ ጴጥሮስን እነ ያዕቆብን ትቶ ትኩረቱ ማን ላይ ሆነ? ጳውሎስ ላይ እንደሆነ እንመለከታለን። እና I think እነዚህ ትልቅ ተግዳሮቶቻቸው ነበሩ ብዬ አስባለሁ። በእኛስ ዘመን የወንጌል ተግዳሮት ምን ይመስላል? እንደው መጀመሪያ አጠቃላይ እንደ ቤተክርስቲያን ማለት በዓለም እንዳለችው ቤተክርስቲያን ስለ ወንጌል ተግዳሮት ከመነጋገራችን በፊት እኔና እናንተ በዚህ ምድር እንደሚኖሩ community ዎች ያለን ተግዳሮት ምንድን ነው? ከኛ context አንጻር የኛ ተግዳሮት ምንድን ነው? አስቡ። ወንጌልን ማለት ዓላማ ሲሰጣቸው ጌታ ኢየሱስ ክርስቶስ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ነው ያላቸው አይደለ? ወንጌል እስከ ምድር ዳር ድረስ ነው። ግን እስኪ ቤተክርስቲያኖቻችንን ተመልከቷቸው። በጣም ኢየሩሳሌሞች ናቸው። በጣም ኢትዮጵያውያን ናቸው። ማለት ቤተክርስቲያኖቻችን ኢትዮጵያዊ ነው። በጣም በቃ ከኢትዮጵያ አልወጣም፣ ከኢየሩሳሌም አልወጣም ሲባል I think ወደኛ context ስናመጣው አልወጣንም። ልጆቻችንን እንኳን ማስተማር የምንችልበት አቅም ብዙ ቤተክርስቲያኖች የላቸው። የእናንተን አላቅም። ሄጄ ባየሁባቸው አካባቢዎች ግን ልጆች እዚህ እያገለገላችሁ ሲራወጡ ነው የምታዩቸው። Sunday school የለም፣ ወጣቶችን የሚያስተምሩ የሉም። Really ኢትዮጵያዊ ልናደርጋቸው ነው ልጆቻችንን የምናሳድጋቸው? እዚህ ምድር ብትፈልጉም ልታደርጓቸው አትችሉም። አንዳንድ ቦታ እንደውም ቋንቋቸውንና ባህላቸውን የሚችሉ አስተማሪዎች ቅጠሩላቸው ብዬ ሁሉ የመከርኩበት ቦታ አለ። ከቤተ ክርስቲያን ጋር ተነጋግረው፣ ከሌሎች ከእንግሊዘኛ ተናጋሪ ቤተ ክርስቲያን ጋር ተነጋግረው እንግሊዘኛ የሚናገሩ፣ ባህሉን የሚያውቁ፣ accent ኡ ያላቸው። የእኛን accent እኮ እነሱ I don't think እንደ fun ነው የሚቆጥሩት። ስለዚህ ምን እያልኳችሁ ነው? ከኢየሩሳሌም መቼ ነው እኛስ ምንወጣው? Really? አንዱ በቃ ብጥስ ብጥስ የምንልበት ምክንያት እሱ ሳይሆን ይቀራል ብላችሁ ነው? እውነተኛ የወንጌል ዓላማ ስላልያዝን በቃ የሆነ ነገር ከተሰማን በቃ አለኝ፣ ወጣለሁ፣ ለቅቄ እሄዳለሁ። ኧረ እንደሱ የሚባል ነገር የለም። ወንጌል እንደሱ አያደርግም። ወንጌል ህብረት ነው የሚፈልገው። ወንጌል አንድነት ነው የሚፈልገው። ወንጌል ጸሎት ነው የሚፈልገው። ወንጌል ወንድሞችን ነው የሚፈልገው። ወንጌል እህቶችን ነው የሚፈልገው። ወንጌል ጥቁር፣ ነጭ፣ አበሻ አይልም ወገኖቼ። ቋንቋ አይለይም። ከዘር፣ ከቋንቋ፣ ከነገድ የተዋጀን ሰዎች ነን። አንዳንድ ጊዜ በምድራችን ፖለቲካ እንያዝና እንጦዛለን አይደለ እንዴ? Really? እግዚአብሔር የጠራን ለዛ ነው እንዴ? መውጣት አለብን። ካልወጣችሁ ወገኖቼ ዘመናችሁን በቃ ስትጦዙ ነው የምትኖሩት። ምክንያቱም የሚለወጥ አይመስልም። እኔና እናንተ ግን ወገኖቼ የተጠራነው የኢትዮጵያን መንግስት ልናሰፋ ሳይሆን የእግዚአብሔርን መንግስት ልናሰፋ ነው። ሃሌሉያ። ፖለቲከኞች መሆን ከፈለጋችሁ that's fine። Professional ፖለቲከኞችም አሉ በመካከላችን አሉ አይደለ? ግን የሀገራችን ፖለቲካ ከወንጌል በላይ ዋጋ የሚያስከፍል ስለሆነ ለውጥ ልታመጡ ካሰባችሁ ጨክናችሁና ቆርጣችሁ ግቡበት። እንደኔ እንደኔ ግን ወንጌሉ ይሻላችኋል ባይ ነኝ። ሌላኛው ግን የዘመናችን ማለት ከኛ context ላውጣችሁ፣ ልወቅሳችሁ አይደለም የመጣሁት፣ encourage ላረጋችሁ ነው ወገኖች። እንውጣ፣ ከራሳችን circle እንውጣ። ራሳችንን limit እናድርገው። የምናገለግለው እኛ ሳንሆን የሚያገለግለው በእኛ ውስጥ ያለው መንፈስ ነው።
እምደክመው እኔ ሳልሆን አለ በእኔ ውስጥ ያለ ጸጋ ነው አለ ጳውሎስ። በእናንተ ውስጥ ያለ መንፈስ ይሰራል። ቋንቋ barrier አይደለም። ጳውሎስ እኮ እስከ ሮም እስከ ቄሳር ቤተ መንግስት ድረስ ሄዶ ወንጌልን መስበክ የቻለው ቋንቋ ስለሚችል ብቻ አይደለም፣ ቁርጠኝነቱ ስለነበረው ነው። ያየሁትንና የሰማሁትን ከመናገር ዝም ማለት አልችልም የሚል ያ ቁርጠኝነት ስለነበረው ነው ብዬ አስባለሁኝ። በዚህ ዘመን ያለው የወንጌል ተግዳሮት ምን ይመስላችኋል? እንደኔ አንዱ ተግዳሮት ምቾት ነው ብዬ አስባለሁ። ምቾት ነው ብዬ አስባለሁ። ከሀገር ቤት ለምን ወጣን? ምን ፍለጋ ወጣን? ወንጌል ነው እንዲያስወጣን። በጣም በቃ ወደ የጓዳችሁ እየመጣሁ ነው ዛሬ። ምቾት ነው ያወጣን። ጢሞቴዎስን ጳውሎስ ምን ይለዋል? አንተ ግን ይለዋል ነገርን ሁሉ በልክ አድርግ፣ መከራን ምን በል ተቀበል፣ ወንጌል ሰባኪነትን ስራህ አድርግ፣ አገልግሎትህን ደግሞ ፈጽም ይለዋል። ነገርን በምን አድርግ? በልክ። ቅድም የነገርኳችሁ በሀገራችን ሁኔታ ነገርን በልክ ማድረግ ይጠይቃል። ከእግዚአብሔር በላይ እኛ አሳቢዎች አይደለንም ለምድራችን። ለውጥ የሚመጣው ተንበርክኮ በመጸለይ ነው። በየ social media ው እንትን በማድረግ አይደለም፣ አክቲቪስት በመሆን አይደለም። ነገርን በምን በልክ፣ ኑሮን በልክ ትጸልዩ ዘንድ በመጠን ምን በሉ ይላል፣ ኑሩ በልክ። ሁሉ ነገር ከልኩ አያልፍም። የሚገርመው ግን መከራ ምን በል ይለዋል፣ ተቀበል። መከራ አይመችም አይደለ? ለዚህ ነው ምቾት ነው አንዱ ተግዳሮታችን ያልኩት። ሉቃስ 12 ላይ፣ ማቴዎስ 13፣ ማርቆስ 13፣ ማቴዎስ 10 ላይ ጌታ ኢየሱስ ክርስቶስ ስደት እንዳለ ተናግሯል። እጃቸውን በላያችሁ ይጭናሉ፣ ያሳድዷችሁማል፣ ስለ ስሜ ወደ ምኩራብና ወደ ወህኒ አሳልፈው ይሰጧችኋል፣ ወደ ነገስታትና ወደ ገዢዎችም ይወስዷችኋል፣ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ይላል። ዮሐንስ 10 ላይ ደግሞ እኔን አሳደውኝ እንደሆነ እናንተን ደግሞ ያሳድዷችኋል፣ ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ፣ ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል ይላል። ስለማ ስደት ስለማ? ስለ ስሙ። እንደው ትንሽ ነገር በአመላችንም ምክንያት የሚመጣብንን ነገር በቃ ስለ ወንጌል እንደተሰደድን አናስብ። ስለ ስሙ ነው ስደት፣ ስለ ወንጌል ነው። መከራን ተቀበል ሲለው ስለ ወንጌል ነው። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ ከኔ ጋር ምን በል ተቀበል፣ መከራን ተቀበል። በወንጌል አላፍርም ይላል ጳውሎስ። አንተም ደግሞ በወንጌል አትፈር፣ ከኔ ጋር አብረህ መከራን ተቀበል እያለ ይመክረዋልና መከራ ወንጌል ለወንጌል ተጠርተናል ካልን በቃ መከራ ለኔ አይቀሬ ነው ባይ ነኝ። ስለዚህ መከራን ሽሽት፣ ፍርሃት፣ ምቾትን መፈለግ ደግሞ ትልቁ የወንጌል ተግዳሮት ነው ብዬ አስባለሁኝ። ጳውሎስ እንደውም ምን ይላል? ይህ ስለ ክርስቶስ ተሰጥቷችኋልና ይልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ይላል። ስንጀምር ዝም አልልም እንዳልነው ሞራል አሁን ዝም አልልም ማለት እንችላለን። ቀዝቀዝ አለን አይደለ? ተግዳሮቱ ቀላል አይደለማ። ውጊያው ቀላል አይደለማ። ጌታን መከተልና እግዚአብሔርን እየመሰሉ መኖር ወገኖቼ ስደትን ያስከትላል። ተውት፣ ወንጌልን ባትናገሩ ጌታን እየመሰሉ መኖር፣ ጌታን መከተል። ጌታ ኢየሱስ ክርስቶስ እኮ በኋላዬ ሊመጣ የሚወድ ቢኖር ነው ያለው። ራሱን ይካድ መስቀሉንም ተከትሎ፣ እንደውም እለት እለት መስቀሉን ተሸክሞ ይከተለኝ። ጌታን መከተል መስቀል አለው። ጳውሎስም ለጢሞቴዎስ በጻፈው መልእክቱ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ ይላል? ይሰደዳሉ። ስለዚህ እናስብ እስቲ፣ ወጥተን ወንጌልን እንዳንሰብክ፣ እንዳናገለግል፣ ጸሎት እንዳንመጣ፣ ህብረት እንዳናደርግ ምንድን ነው የሚከለክለን ብላችሁ ብታስቡ ለእኔ ምቾት ነው ባይ ነኝ። ከተመቸ ሶፋችሁ ላይ ተነስታችሁ አሁን ጸሎት ልሄድ ነው ብሎ ማሰብ። እንደውም አሪፍ football ካገኙ የማይመጡ ሰዎች አሉ church። ከቤተ ክርስቲያን ይልቅ፣ ከቅዱሳን ጋር እግዚአብሔርን ከማምለክ ይልቅ football ማየትን enjoy የሚያደርጉ ሰዎች አሉ። I'm sorry to say that I don't like football። አልወድም። ግን ስለማልወድ አይደለም ይሄንን እምላችሁ። በልክ ማድረግ ያስፈልጋል። በፕሮግራም ማድረግ ያስፈልጋል። በእቅድ addicted እስክትሆኑ ድረስ football ላይ በጣም ከተያዛችሁ አደገኛ ነው። Addicted ልንሆን የሚገባው በክርስቶስ ነው ወገኖቼ። በሱ ፍቅር ነው ልንነደፍ የሚገባው። በ football ፍቅር ሳይሆን በክርስቶስ ፍቅር ነው ልንነደፍ የሚገባው። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ መዝሙረኛው። እኔና እናንተ ደስ የሚለን ምን ሲሆን ነው? ትንሽ ያለ ያለ ነገር ካገኘን የ church ን ፕሮግራም ignore የምናደርግ ከሆነ I think ደህንነታችንን revise ማድረግ አለብን ብዬ አስባለሁ። I think ህይወታችንን revise ማድረግ ያስፈልጋል ብዬ አስባለሁ። ወገኖቼ፣ ክርስቶስ እኮ በመስቀል ላይ የተንጠለጠለው ድነን ብቻ ደህንነትን ለእኛ ብቻ ይዘን በቃኝ እንድንል አይደለም። ያዳነንን ጌታ ለሌሎችም፣ ጌታ ኢየሱስ ክርስቶስ እኮ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው ያለው። በእናንተ ውስጥ እኮ ዘርን ነው ያስቀመጠው እግዚአብሔር። ያ ዘር እኮ መዘራት አለበት፣ መብዛት አለበት። ዘር ደግሞ ጌታ ኢየሱስ ክርስቶስም ብሎታል አይደለ? የስንዴ ቅንጣት ካልሞተችና ካልበሰበሰች ብቻዋን ትቀራለች። ብቻችንን እንድንቀር አልተጠራንም። በእኔና በእናንተ ውስጥ የሚበዛ ህይወት አለ። ያንን ህይወት ግን ልናወጣው ልንዘራው ያስፈልጋል። ክብር ለእግዚአብሔር ይሁን። I think የእግዚአብሔር መንፈስ challenge እያደረጋችሁ ነው። ሌላኛው ወንጌልን እንደሚገባ አለማወቅ፣ ከዚህም የተነሳ ወንጌልን እንደሚገባ መግለጥ አለመቻል ትልቁ ወይንም ወንጌልን እንደሚገባ ማቅረብ አለመቻል ትልቁ ተግዳሮት ነው ብዬ አስባለሁኝ። ለሚጠይቋችሁ ሁሉ መልስ ለመስጠት ወይንም ደግሞ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። እንደው እንደምንም ብለን ወንጌልን ተናግረን ትንሽ ከበድ ያለ ጥያቄ ከመጣብን የፓስተርን ስልክ ነው አይደለም የምንፈልገው። ቆይ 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 ፓስተር ጋር ላገናኝ ነው የምንለው። We have to be ready really። ቃሉን በደንብ አጥንተን ለሰዎች ወንጌልን properly communicate ለማድረግ መቻል አለብን። እነዛ ደቀ መዛሙርት እኮ፣ እነዛ ሐዋርያት እኮ በከበቧቸው ሰዎች ፊት የሰማነውንና ያየነውን ከመናገር ዝም አንልም ሲሉ ሰምታችኋል አይደለ? ያልተማሩ እንደሆኑ አውቀው ግን ከኢየሱስ ጋር እንደነበሩ አውቀው ተደነቁ ይላል። በእነሱ ውስጥ ይሰራ የነበረው የእግዚአብሔር መንፈስ ወገኖቼ በቃ የእግዚአብሔርን ወንጌል ለመግለጥ ብቃት ነበረው። በዙሪያቸው ያሉት ብሉይ ኪዳንን ጠንቅቀው የሚያውቁ ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ፣ የአይሁድ መሪዎች ነበሩ። በእነሱ መካከል ቆመው ግን ወንጌልን ይናገራሉ። ክብር ለእግዚአብሔር ይሁን። እናንተ የሰቀላችሁት ኢየሱስ እርሱ ክርስቶስ ነው ብለው ይመሰክራሉ። ክብር ለእግዚአብሔር ይሁን። ምዕራፍ 2 ላይ እንደውም መጀመሪያ መንፈስ ቅዱስ ከተሞሉ በኋላ ወጥተው ሲናገሩ ከብሉይ ኪዳን እየጠቀሱ ነው የሚናገሩት። ዝም ብሎ ወንጌል አሰባበካቸው ራንደም አልነበረም። ወንጌል አሰባበካቸው structure ነበረው። ያንን ማን ነው የሰጣቸው ብትሉኝ፣ የእግዚአብሔር መንፈስ። በእናንተ ውስጥ ያለው የእግዚአብሔር መንፈስ የሚሰራ ነው ወገኖቼ። Allow it፣ በቃ ፍቀዱለት፣ እንዲሰራ ፍቀዱለት፣ አነሳሱት። ሃሌሉያ።
ሌላኛው ጠላት ይመስለኛል። በምቾቱም ይሁን በሌላውም ይሁን በሌላ ነገር እንድንያዝ በማድረግ፣ አእምሯችንን occupy በማድረግ ለወንጌል ትኩረት እንዳንሰጥ ያደርገናል ብዬ አስባለሁኝ። ቅድም ቅድም የተነጋገርነውን ነገር በቃ በዓለም በሚሆነው ነገር አእምሯችን ተይዞ፣ ወገኖች እንውጣ። ጌታችን ኢየሱስ ክርስቶስ እኮ ሰላሜን እተውላችኋለሁ፣ ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ሲል በታወከች ዓለም መካከል ሰላማችን ጢም ያለ ሆኖ ለሌላው የምናካፍለው ሰላም እንዲኖረን ነው። ደቀ መዛሙርትን ምንድን ነው ያላቸው? ሂዱና ወንጌልን ስበኩ አላቸውና ሁለት ሁለት አድርጎ ሲልካቸው ምንድን ነው ያላቸው? ወደምትሄዱበት ቤት ሰላም ለእናንተ ይሁን በሉ። ሰላማችሁን ቢቀበሉ፣ መቼም የራሳቸው ሰላም የላቸውም፣ እግዚአብሔር የሰጣቸው ሰላም እንጂ። ሰላማችሁን ቢቀበሉ ሰላማችሁ ወደ ቤታቸው ይገባል፣ ባይቀበሉ ግን አለ ሰላማችሁ ይመለሳል። ይህ share የምናደርገው ሰላም በእኛ ውስጥ እንዳለ ልናስብ ያስፈልጋል። ለሌሎች የምናካፍለው። ትናንት ከልጆቼ ጋር ማለት የቤተሰብ Bible study ስናደርግ ስንነጋገር ዮሐንስ 15ን እያጠናን ነበር። ዮሐንስ 14ን ጨርሰን ዮሐንስ 15ን እያጠናን ነበርና ዮሐንስ 15 ስለ ወይን ግንድ ነው አይደለም የሚያወራው። እኔ ወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ፣ ብዙ ፍሬ እንዳታፈሩ ከግንዱ ጋር ተጣበቁ እያለ ነበር የሚያወራውና ልጄ አንድ ጥያቄ ጠየቀች። ፍሬው ግን ምንድን ነው represent የሚያደርገው ካለች በኋላ የመንፈስ ቅዱስ ፍሬ ነው እንዴ አለች ማለት ነው። እና እውነት ነው፣ የመንፈስ ቅዱስ ፍሬ ነው። ሰላም፣ ፍቅር፣ ደስታ፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት፣ እነዚህ ነገሮች፣ እነዚህ የመንፈስ ቅዱስ ፍሬዎች ዝም ብላችሁ ብታዩዋቸው ለራሳችሁ የሚቀሩ አይደሉም። ፍቅር ምን የምታደርጉት ነው? Share የምታደርጉት ነው። ፍቅር የተሰጠን ራሳችንን እንድንወድበት ብቻ ሳይሆን ሌሎች እንድንወድበት ነው አይደለም? ሰላም ለሌሎች share የምናደርገው ነው። ደስታ ለሌሎች share የእናንተ ደስታ share የሚደረግ ነው። ቸርነትና በጎነት ለማን ነው? ለሌሎች ነው። ያ ፍሬ ሲታይ ወገኖቼ ወንጌልን ሰበክን የሚባለው፣ ወንጌልን ተናገርን የሚባለው እሱ ሲሆን ነው ማለት ነው። ክብር ለጌታ ይሁን። ታዲያ መፍትሄው ምንድን ነው? ጥቂት ነገሮችን ነግሬያችሁ እጨርሳለሁ። ከመጀመሪያዎቹ ሐዋርያት ምን እንማራለን? ብዙ ነገሮችን I think ስናገር፣ ተግዳሮቶችን ስናገር አብሬ መፍትሄዎቹንም የተናገርኩ ይመስለኛል። እና አንዱ ዓላማን ማወቅ ነው። ራእይ ባይኖር ይላል መጽሐፍ ቅዱስ አይደለ? ሕዝብ መረን ይሆናል። Really ራእይ ሊኖረን ያስፈልጋል። በእግዚአብሔር ፊት የምናስቀምጠው። ወደዚህ እኮ ስትመጡ ፕላን አርጋችሁ፣ እቅድ ኖሯችሁ፣ navigator ኣችሁን set አርጋችሁ፣ እንደኔ ያው እንትን ማለቴ ያለ navigator መምጣት የማትችሉ ከሆነ navigator ኣችሁን set አርጋችሁ ነው የምትመጡት አይደል? ስለዚህ በደንብ መንገድ በመንገድ እየመራች ነው navigator ዋ የምታመጣችሁ። እቅድም ሲኖራችሁ እንደዛ ነው። መንፈስ ቅዱስ እየመራ destiny ያችሁ ላይ ነው የሚያደርሳችሁ። ስለዚህ ዓላማ ከሌለ በጣም አስቸጋሪ ነው የሚሆነው። ግን ዓላማችንን ደግሞ የምንፈጽመው ዝም ብለን ሳይሆን በመንፈስ ቅዱስ ኃይል ነው። መንፈስ ቅዱስን መቀበል ያስፈልጋል። ቅድም ተናግሬዋለሁ ብዙውን። በእኛ ውስጥ የሚሰራው ማን ነው? የእግዚአብሔር መንፈስ ነው። እናንተ ግን ከላይ ኃይልን እስክትለብሱ ድረስ ከኢየሩሳሌም ከተማ አትውጡ ያላቸው ምክንያት በእነሱ አቅምና በእነሱ ችሎታ የማይችሉት እንደሆነ ስለሚያውቅ ነው ጌታ። ሌላኛው አብረን እንድናየው የምፈልገው ሐሳብ ትኩረት፣ ወንጌል ትኩረት፣ ቁርጠኝነት፣ ጽናትና ትጋት ይጠይቃል። ትኩረት፣ ቁርጠኝነትና ጽናት ይጠይቃል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና ነው የሚለው አይደለም። የተፈተነውን ራስህን ደግሞ ለእግዚአብሔር ልታቀርብ ትጋ። እዚህ ጋር ጽናትን ታያላችሁ፣ ትጋትን ታያላችሁ። ቅድም የነገርኳችሁ የወንጌልን ሰባኪነት ስራ አድርግ፣ ትኩረትህ ወንጌል ላይ ይሁን ማለት ነው። በሐዋርያትም ትምህርት በህብረት እንጀራውንም በመቁረስ ደግሞ በጸሎትም ይተጉ ነበር እንደሚል ትጋት ያስፈልጋል። ከሁሉ በፊት ግን ዓላማን ማወቅ ያስፈልጋል ብዬ አስባለሁ። ጌታ እግዚአብሔር ሰውን ሲጠራ በዓላማ ነው የሚጠራው።
አዳምና ሔዋንን እንኳን ሲፈጥራቸውና በኤደን ገነት ሲያስቀምጣቸው ዓላማ ሰጥቷቸው ነው። ብዙ ተባዙ ምድርንም ሙሏት አብጇትም ግዟትም ብሎ ነው ያስቀመጣቸው። ከዛ በኋላ ያሉትን የእግዚአብሔር ሰዎች ብትመለከቷቸው በዓላማ ነው። አብርሃምን ሲጠራው በዓላማ ነው። ዓላማ ሰጥቶት ነው። ከዛ በኋላ ልጆቹ በዓላማ ነው። ሙሴን ከይቶር ቤት ሲጠራው ምንድን ነው ያለው? ወደ ግብፅ ውረድ፣ ለፈርዖንም ሕዝቤን እስራኤልን ያገለግለኝ ዘንድ ልቀቅ ብሎ clear የሆነ ዓላማ ሰጥቶ ነው የላከው። ኢያሱን ከሙሴ ተቀብሎ ኢያሱን ደግሞ የእስራኤልን ሕዝብ ለኢያሱ ደግሞ ሲሰጠው ይሄንን ሕዝብ ለአባቶቻቸው የገባሁላቸውን ተስፋ ታወርሳለህና አይዞህ ጽና፣ እኔ ካንተ ጋር ነኝ ብሎ ዓላማ ሰጥቶ ነው ስራ ያስጀመረው። ስለዚህ የኔና የናንተ ዓላማ፣ የኔና የናንተ purpose ምንድን ነው? እግዚአብሔር የሰጠን በውስጣችን ያስቀመጠው ያ ልክ እንደ ደቀ መዛሙርቱ በውስጣችን የሚነደው ዝም አላሰኝ የሚለን ዓላማ ምንድን ነው? ትንሽ የተገለጠልን ሲመስለን ቤተክርስቲያንን ማስቸገር ማለት አይደለም ዓላማ ማለት። ዓላማ just it flows ወገኖች። ምንም ቤተክርስቲያንን ሳታስቸግሩ ቤተክርስቲያን ውስጥ ራሱ flow ማድረግ የሚጀምር ነገር ነው። ልክ እንደ ውሃ የሚፈስ ነገር ነው። ምንም ማድረግ አይጠበቅባችሁ። በእናንተ ውስጥ እግዚአብሔር ሲያስቀምጥ፣ የሆነ ነገር ሲያስቀምጥ፣ የሆነ ራእይ፣ የሆነ ዓላማ ሲያስቀምጥ፣ የወንጌልን ነገር ሲያስቀምጥ it just flows። አይጎረብጥም። ውሃ ይጎረብጣል። ውሃ ስትጠጡ ይጎረብጣል። እንደውም የጎረበጣችሁን ነገር ለማውረድ ነው የምትጠቀሙት። ልክ እንደ ውሃ ነው የሚፈሰው ወገኖች። ከጎረበጠ ችግር አለ ማለት ነው። ዓላማው ላይ ችግር አለ ወይ ሰውየው ላይ ችግር አለ ወይ የአመል ችግር አለ። ጌታ ኢየሱስ ክርስቶስ እንኳን የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ብሎ በዓላማ ነው የመጣሁት ብሎ ነው communicate ሲያደርጋቸው የነበረው። ለሐዋርያትም ዓላማ ሲሰጣቸው በዛ ሁሉ confusion መካከል ለእስራኤል መንግስትን የምትመልሰው መቼ ነው ብለው ሲጠይቁት no, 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 no፣ እናንተ ስለ መንግስት ማውራት አይገባችሁም፣ that's not your none of your business ካላቸው በኋላ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። ወገኖቼ እኔና እናንተ የተጠራነው ምስክሮቹ ልንሆን ነው። Remember that. መንፈስ ቅዱስን የተቀበልነው ለወንጌል ነው። ጳውሎስን ሲጠራው በዓላማ ነው። በደማስቆ መንገድ ተገናኘው። ከዛ በኋላ ሐናንያ የሚባለውን ሰውዬ ሂድና ጸልይለት ሲባል እንዴ ይሄ ሰው እኮ ቤተክርስቲያንን የሚያሳድድ በጣም አስቸጋሪ ሰው እኮ ነው። ብዙዎችን እኮ ወደ እስር ቤት የጣለ፣ እነ እስጢፋኖስን ያስገደለ ሰው ነው። እንዴት ነው የምጸልይለት ብሎ ከጌታ ጋር በተከራከረ ጊዜ ጌታ ሲመልስለት ምንድን ነው ያለው? ይህ በአሕዛብና በነገስታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለኔ የተመረጠ ዕቃ ነው። You see, በቃ ዓላማውን እንዴት እግዚአብሔር እንደተናገረና እንዴት እንደተናገረው ደግሞ በጳውሎስ ሕይወት እንደተፈጸመ፣ ይህ በአሕዛብ በነገስታት በእስራኤልም ዘንድ ስሜን ይሸከም ዘንድ የተመረጠ ዕቃ ነው። ወገኖቼ እኔና እናንተ ስሙን ልንሸከም የተመረጥን ዕቃዎች ነን። አይገርማችሁ? እኛን ትንንሾቹን እግዚአብሔር ስሙን እንድንሸከም የተመረጡ ዕቃዎች ሲያደርገን። ሐዋርያት ቅድም እንደነገርኳችሁ በነገስታት ፊት ቆመው፣ በእርግጥ በአይሁድ መሪዎች ፊት ቆመው ወንጌልን ለመናገር ቢችሉም በነገስታት ፊት ግን እንደ ጳውሎስ ቆመው ለመናገር እድል አላገኙም። በአሕዛብ ዘንድ ወንጌልን ለመናገር እድል አላገኙም። ጳውሎስ ግን እድል አግኝቷል። ምክንያቱም አስቀድሞ እግዚአብሔር ይሄንን ዓላማ ሰጥቶት ስለነበረ ማለት ነው። ወገኖቼ I think at some point ጳውሎስም ቢሆን የሆነ ከተጠራበት ነገር shift አድርጎ የነበረ ይመስለኛል። ምዕራፍ 13 ላይ የሐዋርያት ስራ ላይ ሐዋርያትን ምንድነው ነቢያትና አስተማሪዎች ሲጾሙና ሲጸልዩ የእግዚአብሔር መንፈስ ምን አላቸው? በርናባስንና ሳኦልን ለጠራኋቸው ስራ ለዩልኝ አለ። መንፈስ ቅዱስ የለየን ለተለየ ስራ ነው። እሱም ወንጌል ነው። ሌላው ወገኖቼ ዓላማችንን ለመፈጸም መንፈስ ቅዱስ እንደሚያስፈልገን ቅድም ነግሬያችኋለሁ። ጌታም አገልግሎቱን ከመጀመሩ በፊት መንፈስ ቅዱስን መቀበል አስፈልጎት ነበረ። በሐዋርያትም ዘመን የሆነው ይሄ ነው አይደለ? ልክ መንፈስ ቅዱስ በእነሱ ላይ ሲወርድ መንፈስ ቅዱስም በሁሉም መንፈስ ቅዱስ ሞላባቸው ይልና ከዛ በኋላ ወጥተው ስለ ወንጌል ነው መናገር የጀመሩት። ማለት መጀመሪያ ላይ ራሳቸውን explain ለማድረግ በሚመስል መንገድ ጀመሩና ወንጌልን ነው መናገር የጀመሩት። ጳውሎስ ዝም ብሎ አይደለም ሐናንያን ሄደህ ጸልይለት ሲለው፣ ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድ እና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። እጁን ጭኖ ጸለየበት፣ መንፈስ ቅዱስን ተሞላ። ከዛ በኋላ ግን ወዲያው ስለ ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦች ሰበከ ይላል። መንፈስ ቅዱስ ዝም ብለን በቃ እንትን እያልን ልሳን እየተናገርን እንድንኖር የተሰጠን ነገር አይደለም። እንድንወጣና ወንጌልን እንድንሰብክ። ሁላችንም ወንጌል ሰባኪዎች ነን። ግን ወንጌል አሰባበካችን በተለያየ መንገድ ነው። ሁላችንም እንናገራለን ማለት አይደለም። ሁላችንም መድረክ ላይ እናገለግላለን ማለት አይደለም። ሁላችንም የሆነ ነገር እናደርጋለን። በተለያየ መንገድ ግን ወንጌልን እንሰብካለን። ለአንድ ሰው ደግነትን ብታሳዩ፣ ለአንድ ሰው የእግዚአብሔርን ቸርነት ብታሳዩ፣ አንዱ የመንፈስ ቅዱስ ፍሬ ምንድን ነው ብለናል? ቸርነት ነው ብለናል አይደለ እንዴ? ለአንድ ሰው የእግዚአብሔርን ቸርነት በእናንተ ውስጥ ብታሳዩ ያ ሰው ምንድን ነው በዚህ ሰው ውስጥ ያለው ብሎ የእግዚአብሔርን ነገር ለመስማት ልቡ ይከፈታል። ያን ጊዜ ወንጌልን ለመናገር እድሉን ታገኛላችሁ። ስለዚህ በተለያየ መንገድ ነው ወንጌልን የምንናገረው፣ ግን መንፈስ ቅዱስ ያስፈልገናል ወገኖቼ። ወንጌል ደግሞ ትኩረት ይጠይቃል ብያችኋለሁ። ቁርጠኝነትና ጽናት፣ ትጋት ይጠይቃል። መንፈስ ቅዱስን እንደተቀበሉ እነ ጴጥሮስ ሊገሏቸው በሚችሉ ሰዎች ፊት ቆመው ወንጌል ነው የሰበኩት አይደለ? ምንም ሌላ ነገር አይደለም ያደረጉት። እንደምታስታውሱት መንፈስ ቅዱስ ሲሞሉ ሁሉም በተለያየ ቋንቋ ይናገሩ ስለነበረ ግርግር ነበረ። ባለ 50 ቀን ነው ማለት በዓል ሊያከብሩ ከተለያየ ከተማ ሰዎች መጥተዋል። የእግዚአብሔር የሆነ divine orchestration ደግሞ ታያላችሁ። በዛ ቀን ነው መንፈስ ቅዱስን የተሞሉት። በተለያየ ቋንቋ ግን ሲናገሩ ለሰዎች ወንጌልን ነበር የሚናገሩት፣ የእግዚአብሔርን ክብር ነበር communicate ያደርጉ የነበረውና ተገርመው ሰዎች ሲሰበሰቡ በቃ እርስ በርሳቸው ምንድነው የሆነው ነገር፣ ምንድነው ይሄ ጫጫታ፣ የምንሰማው ነገር ምንድነው ሲሉ አንዳንዶቹ አይ የወይን ጠጅ ጠጥተው ነው ሰክረው ነው ይላሉ። ሌሎቹ ደግሞ አይ አይደለም፣ ይሄ የሰከሩ ሰዎች ድምጽ አይደለም፣ በጣም እንዲህ ያለ የሰከረ ሰው በእንደዚህ አይነት አንደበት አይናገርም፣ በገዛ ቋንቋችን እኮ ነው። እንዲህ እየተባባሉ እያሉ እነ ጴጥሮስ ምንድነው ያሉት? ወጡና አጨብጭቦ አንዴ ይቅርታ ይቅርታ ዝም በሉ፣ ቆይ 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 አንዴ ልንገራችሁ፣ አሁን የምታዩት ነገር እንደምታስቡት አይደለም፣ ሰክረን አይደለም። ምክንያቱም ገና 9 o'clock ነው፣ በጠዋት አይሰከርም፣ ባህላችንም አይደለም። ሰክረን ሳይሆን በትንቢተ ኢዩኤል በእግዚአብሔር አምላክ በኢዩኤል አማካኝነት የተናገረውን የተስፋ ቃል ስለፈጸመ ነው። የሚሰሟቸው አይሁዶች ስለሆኑ ብሉይ ኪዳንን የሚያውቁ ስለሆኑ communicate ሲያደርጉ properly ነው። ይሄንን እግዚአብሔር አስቀድሞ በነብዩ የተናገረውን ቃል ፈጽሞት ነው። እሱም ደግሞ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ብሎ እንደተናገረ መንፈሱን አፈሰሰው አሏቸው። ከዛ በኋላ explain ለማድረግ ነው የሚመስለው አይደለ? ከዛ በኋላ ግን ወንጌልን ነው መናገር የጀመሩት። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራቱና በድንቆቹ በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ፣ ክብር ለእግዚአብሔር ይሁን፣ አስነሳው፣ ሞት ይይዘው ዘንድ አልቻለምና ብለው ተናገሩ። ሊወግሯቸው ይችላሉ። ኢየሱስ ክርስቶስ በስጋ በተመላለሰበት ወራት ያደርግ በነበረው በድንቆቹና በተአምራቶቹ የተገለጠ ሰው ነበረ። ታውቁታላችሁ። እናንተ ደግሞ ሰቅላችሁ እንደገደላችሁትም ታውቃላችሁ። ነገር ግን እናንተ የማታውቁትን አንድ ነገር እንንገራችሁ፣ የሞትን ጣር አጥፍቶ እግዚአብሔር አስነስቶታል። እሱ ሕያው ነው፣ እኛ ደግሞ ምስክሮች ነን ብለው ተናገሩ። ክብር ለእግዚአብሔር ይሁን። ይሄ እንዴት ይሆናል ብለው እንዳይጠይቁ ደግሞ ከመዝሙረ ዳዊት እየጠቀሱ ነፍሴን በሲኦል አተዋትምና ቅዱሱንም መበስበስን ያይ ዘንድ አትሰጠውም የሚለውን ከመዝሙረ ዳዊት ከጠቀሱላቸው በኋላ ወገኖቼ ሲናገር ይመስለኛል ጴጥሮስ፣ እንደምታውቁት ዳዊት ሞቷል፣ መቃብሩ በመካከላችን አለ፣ ስጋውን በስብሷል። ግን ዳዊት ነብይ ስለሆነ እየተናገረ ያለው ስለ ራሱ ሳይሆን ከወገቡ ስለሚወጣው ስለ ክርስቶስ ነው የተናገረው፣ ስለ ኢየሱስ ነው የተናገረው። ስለዚህ ይሄንን እወቁ ብሎ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየች ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ስለዚህ ነገር እኛ ሁላችን ምስክሮች ነን። ስለዚህ እግዚአብሔር በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን አሁን የምታዩትን የምትሰሙትን አፈሰሰው ካሉ በኋላ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ብለው ወንጌልን ነገሯቸው። ወንጌል ከዚህ በፊት I think last year ነግሬያችኋለሁ። ወንጌል ማለት ምን ማለት እንደሆነ። ወንጌል ስለ ክርስቶስ ነው። እነዚህ ሰዎች ቁርጠኞች ነበሩ። ደግሞ ትኩረት አላቸው። ትኩረታቸው ወንጌል ላይ ነው። ትኩረታቸው ኢየሱስ ላይ ነው። Focus ኣቸው ኢየሱስ ላይ ነው። እግዚአብሔር እኮ መንፈስ ቅዱስ ሞላን፣ ይሄንን አደረገን ብለው በቃ ይሄ በሚናገሩት ልሳን ተገርመው ዝም ብሎ መጮህ ብቻ ሳይሆን ወንጌልን በትክክል communicate አድርገው ነገሯቸው። ከዛ በኋላ የሆነውን ነገር ተመልከቱ። ይህንም በሰሙ ጊዜ ልባቸው ተነካ። ወገኖቼ ወንጌል ከተነገረ ሰዎች ልባቸው ይነካል። ወንጌልን ከነገርናቸው ሰዎች መዳን ይጀምራሉ። አትጠራጠሩ። ወንጌልን በትክክል ለሰዎች communicate ካደረግን ሰዎች ይሰማሉ። ለሰሙትም ነገር ደግሞ ምላሽን ይሰጣሉና ይሄንን ልናውቅ ያስፈልጋል። በጣም የሚገርመው ምዕራፍ 3ም ላይ ሄዳችሁ ስትመለከቱ ያን ሽባውን ሰው ከተተረት ማለት ከተፈወሰ በኋላ እንዴት አድርገው communicate እንዳደረጉ፣ እንዴ ይሄ ሰው ሽባው ሰው የተፈወሰው በእኛ እግዚአብሔርን በመፍራታችን ወይንም ደግሞ በእኛ ማንነት ሳይሆን በልጁ በኢየሱስ ክርስቶስ በኩል ነው ብለው እንዴት communicate እንዳደረጉ ትመለከታላችሁና በጣም በጣም ወንጌልን አሰባበካቸው structure ነበረው። ወንጌልን ያውቃሉ። አንዱ የኛ ተግዳሮት የእግዚአብሔርን ቃልና ወንጌል እንደሚገባ አለማወቅ ነው ብያችኋለሁ አይደለ? ግን እነሱ እንደሚገባ ወንጌልን ያውቃሉ፣ የብሉይ ኪዳንን ያውቃሉ፣ በደንብ communicate ያደርጋሉና focus ኣቸው ስለ ኢየሱስ ነው። የሚናገሩት ስብከታቸው ስለ ክርስቶስ ነው። ትንሳኤው ላይ ያተኩሩ ነበረ። ትንሳኤው ላይ የሚያተኩሩበት ምክንያት ነበራቸው። ምክንያቱም ቅድም ተናግረዋል አይደለ? ኢየሱስ በስጋ በነበረበት ጊዜ የተገለጠ ነበረ። ታውቁታላችሁ። በድንቆቹ በተአምራቶቹ ባደረጋቸው ነገሮች ኢየሱስን ታውቁታላችሁ። ሰቅላችሁትም ገላችሁታል። ነገር ግን ስለ ትንሳኤው እኛ ምስክሮች ነን። ደግሞ በብሉይ ኪዳናችሁም በምታነቡት መጽሐፍም ተነግሯል እንደሚነሳ መሲህ። ስለዚህ እሱን ነበረ focus አድርገው የሚናገሩ የነበረው። እና የኛስ ዘመን በእኛስ ዘመን ምንድን ነው focus ኣችን ስለ ክርስቶስ ስንናገር በተለይ በምንኖርበት በዚህ በነጮች community ማለት ነው። በትምህርት በቃሉ ማለት ነው። በህብረትና በአንድነት በጸሎትም ይተጉ ነበረ። ሐዋርያት በእነዚህ ነገሮች ይተጉ ነበረ። የእግዚአብሔር ቃል በሙላት ይኖርባችሁ ስለሚል የእግዚአብሔር ቃል በቃሉ ልንተጋ ያስፈልጋል። ደመነፍሶች አልነበሩም እነዚህ ሰዎች። ቃሉን ሲናገሩ properly ነው communicate የሚያደርጉት። ወገኖቼ እግዚአብሔር አምላክ መጽሐፍትን ማወቅና መረዳት ማለት መጽሐፍ ቅዱስን ማወቅና መረዳት የምንችልበትን መንፈስ በእኛ ውስጥ አስቀምጧል። የኛ ፋንታ ግን ጊዜ መስጠት ያስፈልጋል ቃሉን ለማንበብ ማለት ነው። የእግዚአብሔር ቃል ደግሞ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ስለሚል አንደኛው የእግዚአብሔርን ቃል ማወቅ ያለብን ለዛ ነው። ቅድም ደግሞ እንደነገርኳችሁ ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ስለሚል ተዘጋጅተን ለመገኘት ነው። በህብረት ይተጋሉ። ወገኖቼ ለማደግና መንፈሳዊ ጸጋዎችን ለመከፋፈል ህብረት በጣም አስፈላጊ ነገር ነው። የእግዚአብሔር ቃል በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መገለጥ አለው፣ በልሳን መናገር አለው፣ መተርጎም አለው ነው የሚለው። ስለዚህ እነዚህን ነገሮች ማስተዋል ያስፈልጋል። በጸሎትም ደግሞ ይተጉ ነበረ። በጣም የሚገርመው ምዕራፍ 3 ላይ፣ in fact ምዕራፍ 3 ላይ በሆነው ነገር የአይሁድ ሽማግሌዎች፣ ጻፎች፣ ሊቀ ካህናቱ፣ በጣም ብዙ ሰዎች ተሰብስበው በነበሩበት ጊዜ ቅድም ያነበብኩላችሁን ቃል ሲጠይቋቸው እነርሱንም በመካከል አቁሞ በምን ኃይል ወይንስ በማን ስም ብለው ነው የጠየቋቸው። በምን ኃይል ወይንስ በማን ስም ይህን እንዳደረጋችሁ ብለው ጠየቋቸው። ያን ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶ ይላል እንዲህ አላቸው። በጣም መጠየቅ ያልነበረባቸውን ጥያቄ ነው የጠየቁት ብዬ አስባለሁኝ። እናንተ የሕዝብ አለቆች እና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህን በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ነው። ከናዝሬት መልካም ነገር ይወጣልን ብላችሁ ለምትንቁት ከናዝሬት በመጣው በናዝሬቱ በኢየሱስ ክርስቶስ ስም ነው። እሱን ከሙታን አስነስቶ ዛሬ ይሄንን የምታዩትን ነገር አደረገ ብሎ ነው። ይህን ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሆናልና እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በማንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም እያሉ ይሄ በማን ስም አደረጋችሁ ወይንስ ደግሞ በምን ኃይል ያሉትን በእግዚአብሔር ኃይል ነው የተደረገው፣ ክርስቶስን ባስነሳው ከሙታን ባስነሳው በእግዚአብሔር ኃይል ነው። ይሄ ደግሞ እየሆነ ያለው በናዝሬቱ በኢየሱስ ክርስቶስ ስም ነው ብለው ሲናገሩ ትሰሟቸዋላችሁና ጸጋ ሲገለጥ ታያላችሁ። በኋላ ላይ ጠርተው በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ ባዘዟቸው ጊዜ ጴጥሮስና ዮሐንስ እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ የተገባ ነገር አይደለም፣ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም ያሉበት ምክንያት ከዚህ ምክንያት ነው። ዛቻችሁን ፈርተን ያየነውንና የሰማነውን ከመናገር ዝም ማለት አንችልም። ሁለተኛም ታስረው ከተፈቱ በኋላ መልአክ ካወጣቸውም በኋላ ይሄንኑ ነው መልሰው የተናገሩት። በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን ብለው ሲጠይቋቸው ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል እንዳሉ ትሰማላችሁና በጸሎት ይተጉ ነበረ ብለናል አይደለ? በአንድ ስፍራ ከተፈቱ በኋላ ምዕራፍ 4 ላይ ተፈተውም ወደ ወገኖቻቸው ወጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ለምእመኑ ነገሯቸው። ከዛ በኋላ ግን ሲጸልዩ እንደዚህ አሉ፣ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው ይልና የእግዚአብሔርንም ቃል በግልጥ ተናገሩ ይላል። አያችሁ፣ ጸሎታቸው እንኳን ይዘቱ ወንጌል ተኮር ነው። ቃሉን በግልጥነት እንድንናገር ስጠን ነው ያሉት። ፋይናንስ ተኮር አይደለም፣ ጤና ተኮር አይደለም። አሁን እኮ ፋይናንስ ይባረካል ካልተባለ እኮ በቃ እንትን አያደርገንም አይደለ? ምንም አይሰማንም እኮ። አሁን እኮ እንቅልፍ እንቅልፍ እያላችሁ ነው ብዙዎቻችሁ አይደለ? ምክንያቱም የሆነ እንትን አይደለማ፣ አነቃቂ አይደለማ። ግን trust me፣ ለአንድ ሰውም ይሁን ለሁለት ሰው እግዚአብሔር እየተናገረ ነው። የሚያነቃችሁ ሰዎች አላችሁ። በቃ ለወንጌል የሚያስነሳችሁ ሰዎች አላችሁ። ወንጌል ከተሰበከ 2 weeks ago አንድ ቦታ ላገለግል ሄጄ ነበረ። በጣም ትንሽ ጉባኤ ነው። የተናገርኩት ስለ ወንጌል ነው። ግን አራት ሰዎች ነው ጌታን ያገኙት። ወንጌል ከተነገረ እንግዲህ በጣም expect የማታደርጉት ነው አይደለ? ወንጌል ከተነገረ ሰዎች ይድናሉ ወገኖች። ግን ወንጌልን ልንናገር ያስፈልጋል። ይሄ በቃ በየ social media ው የምንሰማው ፋይናንስን ይባርካል፣ ጤንነትን ይባርካል የሚባል ነገር በጣም አይሰራም። እና እነዚህ ሰዎች የጸለዩት ጸሎት ቃሉን በግልጥነት እንዲናገሩ ነው። እግዚአብሔርም ደግሞ ጸሎታቸውን ወዲያው ነው የመለሰው። በግልጥ እንድንናገር ስጠን ብለው ጸለዩ፣ በግልጥ ደግሞ ተናገሩ ይለናል። ወገኖቼ፣ ጸሎታችን ወንጌል ተኮር ከሆነ እግዚአብሔር ደግሞ ይሰራል ማለት ነው። ክብር ለእግዚአብሔር ይሁን። ቆመን እንጸልያለን።